አረብ ሀገር አርግዛ ነው የመጣችው የሚል ሜሴጆች አይቼ ነበረ። ብዙ መመለስ ስላልፈለግን ነበር ዝም ዝም ያልነው ማለት ነው። ከአረብ ሀገር አርግዛ ነው የመጣችው። ምን አይነት ዶማ ጭንቅላት ነህ? ከዛ ባባን በአካል እስከምትተዋወቁት ያው በልብሱ ተዋወቁ። እጅ ነው የሚያክለው ባባዬ። ወይኔ ጌታ ሆይ፣ ግን እኮ ማለት ነው ባዶ ግቢ ላይ ብቻ ስልክ አስቀምጬ እንደ እብድ ስለፈልፍ አላሳዝንህ? ከአረብ አርግዛ ነው የመጣችው። ምን አገባህ አንተ ታሳድግልኛለህ እንዴ? ወረኛ ምን ይመስላል? ሴታ ሴት ሁሌ እንደዛው አፍህ ላይ እንደተጻዳዳህ ነህ። መቼ ጉልበቴ በዛ እንዴ? አልበዛም። ይኸው አጉንብሼ ነው ምነካው። እሺ የምትሉት ስለማታጡ ነው እናንተ። አንዴ አቀማመጥሽ፣ አንዴ አለባበስሽ፣ አንዴ ሳሽ አስተሳሰርሽ፣ አንዴ ቂቤሽ።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የማዕዶትና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ አራሷ እንዴት ውጭ ወጣሽ? እግዚኦ የዘንድሮ አራስ እንደምትሉ ተስፋ አደርጋለሁ። ግን ምንም አማራጭ የለኝም፣ ምንም ማድረግ አልችልም። እንደውም እናንተ አታውቁም እንጂ እኔ ቆየው ከተነሳው ከአራስነት፣ ምክንያቱም ሰው ስለሌለ እኔና ኤቢ እንዲሁም ልጄ ብቻ ነን ያለ ነው። ያው በጊዜው እስከሚበቃኝ ድረስ ተንከባክበውኝ ቤተሰቡም የራሱ ኑሮ ለማሸነፍ ሁሉም ተፍ ተፍ እያለ ስለሆነ ያለኝ አማራጭ ራሴን ዱብ ዱብ ብዬ ራሴን በራሴን ማረስ ከባሌ ጋር ማለት ነው። እና ስለዚህ እኔ ቆየው፣ አልዋሻችሁም። ስራ ከጀመርኩኝ ቆየው። ስራ ስላችሁ የቤት ለቤት ስራ ማለት ነው። ለምሳሌ ምሳ፣ ቁርስ፣ እራት ምናምን ማዘጋጀት፣ ቤት ማጽዳት፣ ልብስ ማጠብ ምናምን፣ የራሴ አጃዎች ምናምን ማዘጋጀት፣ ገንፎ ምናምን ማዘጋጀት ከጀመርኩ ቆየው። ግን ኡኡ ትላላችሁ ብዬ ስላሰብኩኝ ነው ያንን ነገር ያላሳየኋችሁ። So ዛሬ ማለት ነው ልጄን ፀሐይ አሙቄ ምናምን ምናምን አጥቤው፣ ፀሐይ አሙቄው፣ ቫዝሊን መሳጅ አድርጌው ምናምን ጡት ሰጥቼው ተኝቶልኛል። እግዚአብሔር ይመስገን ካልተነሳ ማለት ነው። እና ስለዚህ ውሎዬን ላሳያችሁ ነው። የአራሷ ውሎ ምን ይመስላል የሚለው ላሳያችሁ ነው ማለት ነው። እሱ ምንድን ነው? ልብስ እናጥባለን፣ ቤት እናጸዳለን፣ ምሳ እንሰራለን። ሌላ ምን አለብን? ባባዬ ከተነሳ በመሀል እሱን እንንከባከባለን ማለት ነው። መነሳቱ አይቀርም፣ ባይነሳም ለጡት እኔ ስለምቀሰቅሰው ማለት ነው። እና እስኪ ውሎዬን ላሳያችሁ በሚል ነው። ስለዚህ አራስ ምናምን ምናምን አይደለሽም ምናምን ብላችሁ አትቆጡ። በቃ ኑሮ ነው። ኑሮ ለማሸነፍ ግድ ነው ማለት ነው። እና ያው አጋዥ ምናምን ቢኖር ደስ ይለኝ ነበረ። ነገር ግን ትንሽ ከባድ ሆነ በአሁኑ ሰዓት አጋዥ ምናምን እንትን ማለት እንጂ ቢያንስ ቤትና ልብስ የሚያጥብ እንጀራ የሚጋግር ሰው ባገኝ ደስ ይለኝ ነበረ። ሆኖም ግን አልተሳካልንም። ሞክረን ነበር ስላልተሳካልን so እራሴ እሰራለሁ በሚለው ነው ማለት ነው። እስከሚገኝ ድረስ ማለት ነው። እየፈለግን ነው እስከሚገኝ ድረስ እንግዲህ ራሴ ዱብ ዱብ ለማለት ወስኛለሁ ማለት ነው። እንደምታዩት የባባ ልብስ እዚህ ጋር አውጥቻለሁ። የባባ ልብሶች ወጥተዋል። የእኔም ልብሶች አሉ፣ የእሱም ልብሶች ቆሽሸዋል። ግን የባባን ብቻ ነው ማጥበው፣ ምክንያቱም ባባዬ ስለሚነሳብኝ ማለት ነው። ልጅሽም ባልሽም ባባ ብለሽ ትችያለሽ ብላችኋል። እኔ ችግር የለብኝም። ሁለቱም ባባ ስል ለሱ እየመሰለው እንደውም አቤት እያለ ተቸግሯል እና እዝናናበታለሁ ማለት ነው። እና guys እሁድ ደግሞ አራስ ጥሪ አለብኝ። ለአራስ ጥሪ ስለሚመጡ ሊጥ ምናምን አብክቻለሁ ማለት ነው። So እግዜር ይሁንሽ በሉኝ። እሁድ የአራስ ጥሪ አለብኝ። ቀጣይ 8 ክርስትና አለብኝ። Oh my God፣ እውነት እውነት ከባድ ነው። ብቻ እግዚአብሔር ከኔ ጋራ ነው። እግዚአብሔር ያግዘኛል ብዬ ተስፋ አደርጋለሁ። Go ወደ ስራ። ግን stick ኡ ይዞብኝ ሄዷል፣ ባልየው የለም። ስለዚህ ከካሜራ ጀርባ ትንሽ ትንሽ ነው ማሳያችሁ ማለት ነው።
ለማንኛውም ስልክ ማስቀመጫው ነው በጣም ሙሉ ባይታያችሁም እንግዲህ ምንም ማድረግ አይቻልም። ቀለበታችንን እናወጣለን እናወጣለን እናጥባለን። እንዲህ ነው። እሺ ባባዬ ሆዱ ሲያመው ካካውን ልብሱን እንዳለ ነው የሚያነካካውና አያችሁታል። ከፍ ቢልልኝ ይሄ stand ደስ ይለኝ ነበር፣ ግን ከዚህ በላይ አይልም። ከዛ የልጃችሁ ምንም ይሁን ይሄን ሰው ቢሆን ማለት ነው እያልኩኝ ነበር ማጥበው እያልኩኝ ማለት ነው። የልጃችሁ ሲሆን ግን ምንም ይሁን እናቴ ክብርሽን እስኪ እናንተ አራስነታችሁ እንዴት አሳለፋችሁ? አራስ የሆናችሁ የወለዳችሁ እናቶች እንዴት አሳለፋችሁ? እንዴት ነበረ? ያው ቤተሰብ ጋር ለምን አልሄድሽም የሚል ብዙ ጥያቄ አንስታችሁ ነበር። ለሱ ምላሽ ሰጥቻችኋለሁ ለምን እንዳልሄድኩኝ። እናቴም በተቻላት መጠን እየተመላለሰች አርሳኛለች። ግን እንዳልኳችሁ ነው። የዘር ሰዓት ነበረ፣ ዘር ይዘራል። ስለዚህ ታስፈልጋለች እዛም እዚህም እያለች በጣም ደከማትና እሷ ጋም ያልሆንኩበት ምክንያት እንግዲህ ከዛ በፊት አብራርቼላችኋለሁ። እናንተ ከማውራቴ በፊት ቻናሌ ምንድነው የሆነው? ማርያምን እኔ መስራት እያስጠላኝ ከባሌ ጋር እየተጣላሁኝ ነው በሉ። እሱ ለምን ተስፋ ትቆርጫለሽ ይለኛል። እኔ ደግሞ አስጠላኝ። ምን ሆነ ነው እይታው ወረደ ቻናሌ። Subscribe ሽተውት ግን እንደ ድሮ ይሁልን። Like፣ share፣ subscribe አድርጉ። እኛ እንዲህ አራስ ሆነን እየሰራን አታበረታቱም እንዴ? እንዴ እናንተ ማርያምን እኔ ብዙ comment ይጻፋል እና ስቃለሁ። እንደውም reality የሆነ ነገር አይመቻችሁም ልበል። አሃ false የሆነ ውሸት የሆነ ነገር ይዘን እንምጣ እንደኛ። ማርያምን ከልቤ ነው። Subscribe አድርጉ፣ አበረታቱን፣ share አድርጉ፣ like አድርጉ፣ ለብዙ ሰው እንዲዳረስ። Like ስታደርጉ ብዙ ሰው ያየዋል ቪዲዮ፣ ገብታችኋል። ስለዚህ አበረታቱን እንዴ። እኛ እንደዚህ ነው ኑሮ ለማሸነፍ ዱፍ ዱፍ የምንለው። እና ባልየውስ ምን ሆኖ ነው ምናምን እንዳትሉ፣ እሱም ስራ ስለሄደ ነው፣ ግድ ነው። እኔም እሱም ቤት ሆነን ከባድ ነው የሚሆነው እና ቤት ቤት ሲሆን ያግዘኛል፣ ውጭ ሲሆን ግን ግዴታ መንቀሳቀስ ስላለብኝ ነው። እሺ guys፣ አውቃለሁ አራስ እስከ ክርስትና መውጣት የለባትም ከቤት፣ ተኝታ መታረስ አለባት። ምክንያቱም ወደፊት ነው፣ አሁን አይታወቃትም፣ ወደፊት ነው ምናምን ትሉኛላችሁ። ግን ወደፊት እንግዲህ እመቤቴ ቅድስት ድንግል ማርያም ትጠብቀኝ በሚለው ነው። ለእስካሁን ደህና ነኝ፣ እግዚአብሔር ይመስገን። በቀደም ብቻ ትንሽ ጉንፋን አንደፋደፈን እንጂ እግዚአብሔር ይመስገን ልጄም እኔም ባለቤቴም ደህና ነን እና እንግዲህ ለወደፊቱም ፈጣሪ ያውቃል በሚለው ነው guys። ምንም አማራጭ ስለሌለን ነው። እና እስኪ ውጭ ሀገር ሆናችሁ ያው ቤተሰብ የለም ብቻችሁ ናችሁ አይደለ? ወልዳችሁ እርግጠኛ ነኝ ባልየውም የማግስቱ ነው ስራ የሚገባውና እንዴት ነው ያሳለፋችሁት? ተሞክሯችሁን ጻፉልኝ። እኔ አሁን ባባን አስተኝቼ ኩሽና ገባለው። በመሀል ያለቅስብኛል፣ እመጣለሁ፣ አባብዬ አስተኛዋለሁ። ከአባቱ ጋር ደግሞ ምንም እየተስማሙ አይደለም እና እቤት ሲሆን ራሱ ሲይዘው በጣም ያለቅሳል፣ ይጣላሉ። ልክ እንደ ትልቅ ሰው ነው የሚቆጣው። እሱ ደግሞ ይናደዳል። ለምን እሷ ጋር ስትሆን ዝም ትላለህ፣ እኔ ጋር ስትሆን ግን ታለቅሳለህ ምናምን እያለ ሁለቱ ይደባደባሉ ማለት ነው። እና እንዴት ነው አሁን ለምሳሌ አውሮፓም አረብ ሀገርም ሆናችሁ ምናምን አራስ የሆናችሁ አላችሁ አውቃለሁ። ወልዳችሁ ምናምን ልጅ ታሳድጋላችሁ አይደለ? እንዴት ነው manage የምታደርጉት ከቤት ስራ ጋር? በጣም ከባድ ነው። እመቤቴ እኔ ድስት ጥጄ ሁላ ድስት ይቃጠልብኛል። ምክንያቱም እሱ ያለቅሳል፣ ለእሱ ጡት ሰጥቼ ተነስቼ ድስቱን እስከማይ ድረስ ይቃጠላል ማለት ነው። እና እንዴት ነው የምታሳልፉት? ተሞክራችሁ አካፍሉን ማለት ነው። እና ለምን አጋዥ የለሽ ምናምን እንዳትሉኝ እንደነገርኳችሁ ነው። አጋዥ ማግኘት በአሁኑ ሰዓት በጣም ከባድ ነው። እየፈለግን ነው። ካገኘው አሁንም ለማምጣት እሞክራለሁ። እንደውም ተመላላሽ ሁላ ፈልጌ ነበረ አላገኘሁም ማለት ነው። እና ለዛ ነው እንግዲህ የተገኙትም ብዙም እንትን አላሉም አለ አይደለ? ስራ እየቻሉ አይችሉም፣ ምንም አይችሉም። በቃ አንዷ ቤት ብቻ ማጽዳት ነው የምችለው እንጂ ምንም ልብስ ማጠብ አትችል፣ እንጀራ መጋገር አትችል። እንደውም እኔ ወጥ ራሴ እሰራለሁ ነው የምላቸው እና እንጀራ ካልጋገሩ ልብስ ካላጠቡ ቤት እቃ ካልታጠበ ቤት ብቻ ማጽዳት ከባድ ነው እና በዛ ምክንያት ሄደች ማለት ነው። እና ለዛ ነው እየፈለግን ነው ግን አልተገኘም እላችኋለሁ። እና ከባድ ነው ብቻ እግዚአብሔር ይመስገን ፈጣሪ ጤና ሰጥቶን እንትን ካልን እራሱ ትልቅ ነገር ነው እና ይህንን ይመስላል እኔ ጋ ያለው። የእናንተ ተሞክሮ አካፍሉኝ። እንግዲህ ውሎዬን አሳያችኋለሁ ብዬ ተስፋ አደርጋለሁ። ምናልባት ባባ ከተነሳ ላላሳያችሁ እችላለሁ። ግን ካሁን በኋላ ይህንን ልብስ ካጠብኩ በኋላ ቤት አጸዳዳለሁ። እቃ አለ አልታጠበም፣ እቃ አጥባለሁ። ምሳ እሰራለሁ። ባልየው ከመጣ ለምሳ በቃ ወጥ ነው የምሰራው። እንጀራ ትላንት ከትላንት ወዲያ ጋግሬያለሁ። እንጀራ በነገራችን ላይ ለ5 ቀን ነው የምጋግረው። ዛሬ የጋገርኩት እንጀራ 5 ቀን ይቆይልኛል። አይሻግትም እንዴ እንዳትሉ፣ አይሻግትም። የማይሻግትበት ምክንያት ደግሞ አምስት እንጀራ ጋግሬ አምስቱን እንጀራ አሞቀዋለሁ ማለት ነው። ወዲያውኑ ትኩስ እያለ ምጣዱ ላይ ጥደዋለሁ። ትንሽ ሞቅ ሲል አወጣዋለሁ። ከዛ የቀረው ከላዩ ላይ እየጋገርኩኝ እጨምራለሁ። ምንም አይሻግትም እና 5 ቀን ይቆይልኛል ማለት ነው። ስለዚህ አንድ የመጋገረው እንጀራ ለ5 ቀን ይሆነኛል ማለት ነው። ወጥም እንደዛው ሰርቼ ፍሪጅ ውስጥ አስቀምጣለሁ። አሁን ስላለቀብኝ ነው። እና እንደዚህ ነው እኔ የምኖረው። የእናንተን እንግዲህ እጠብቃለሁ comment ላይ። እንዳልኳችሁ ባካችሁ ቻናላችን እየሞተ ነው። ቻናሉ ብቻ ሳይሆን የኔም ሞራል እየሞተ ነው። ማርያምን ቪዲዮ መስራት እያስጠላኝ ነው። ምክንያቱም ካልታየላችሁ፣ ጥቅም ካላገኛችሁ ከባድ ነው። ከዛ በፊት አሁን በደንብ ይታያል፣ እግዚአብሔር ይመስገን በየወሩ ይከፍለናል። ቢያንስ የቤት ኪራይ ይችልልናል ማለት ነው። አሁን ግን ቻናሉ ወርዷል፣ በጣም እይታው ቀንሷል። ምን እንደሆነ እኔ ሪፖርት ተደርጓል እንዳልል ምንም ምልክት እያሳየኝ አይደለም። ስራችን ነው እንዳልል ደግሞ ያው እውነት ነው፣ በደንብ እየሰራን አይደለም። በእርግጥ ብቻ እኛም እንበረታለን፣ እናንተም በርቱ። በመዳም ስልክ ሳይቀር subscribe ያደረጋችሁኝ ያላችሁ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። አሁንም በርቱ፣ አበረታቱን። ተው ተው ተው። ቡታጀራ ላይ ካሉ YouTuber ኦች አነስተኛ subscribe ያለን እኛ እንደሆንን ታውቃላችሁ። ግን ደግሞ የመጀመሪያ ቡታጀራ ላይ YouTube ከከፈቱ ሰዎች መሀል አንዷ እኔ እንደሆንኩኝ ታውቃላችሁ። ከነይተኝ ቢቀጥሎ ማርያምን ከኛ በኋላ የመጡት እግዚአብሔር ይመስገን ደስ በሚል ሁኔታ እያደገላቸው ነው። ግን እነሱ ብዙ ዋጋ ከፍለው እየሰሩ ነው። የምሬ ነው የምለው፣ በጣም ነው የማደንቃቸው። ምክንያቱም ዋጋ ከፍለውበት ነው የሚሰሩት እና ለዛ ነው ቻናላቸውም የሚያድገው። እኛ ደግሞ እንደነሱ ወጣ ወጣ ብለን ለመስራት ስለማይመቸን አሁን ላይ ለዛ ነው guys ስላችኋለሁ። እና ጨቀጨኳችሁ ብዙ መሰለኝ። እስኪ ያለው ነገር ብቻ ለማሳየት ሞክራለሁ ከቻልኩኝ። ባባ ከተነሳ በዚሁ ቻው ለማለት እወዳለሁ። እስከዛ ባባን በአካል እስከምትተዋወቁት ያው በልብሱ ተዋወቁ። እጅ ነው የሚያክለው ባባዬ እና ኧረ ቆዩ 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 ማርያምን ደግሞ ማዕዶት ምን አመጣሽ እንዳትሉ። ወይኔ ጌታ ሆይ ግን እኮ ማለት ነው ባዶ ግቢ ላይ ብቻ ስልክ አስቀምጬ እንደ እብድ ስለፈልፍ አላሳዝንህ። ለማንኛውም ለእሱ አይደለም እና ልጁ ከአረብ ሀገር አርግዛ ነው የመጣችው የሚል ሜሴጆች አይቼ ነበረ። ብዙ መመለስ ስላልፈለግን ነበር ዝም ዝም ያልነው ማለት ነው። እና በጣም ተደጋጋሚ comment ኦች ማየት ጀመርኩኝ። በተለይ ዛፍ YouTube ቤት የሚጽፉ አንዳንድ ልጋጋም የሆኑ ወንዶች አሉ። በሴት ስም YouTube ከፍተው ማለት ታውቁታላችሁ። ያው እሱ ልጅ ማለት ነው። እና ከአረብ ሀገር አርግዛ ነው የመጣችው። ምን አይነት ዶማ ጭንቅላት ነህ? አራስ አትሳደብም። በስመ አብ የሚያስፈራ ድመት። አራስ አትሳደብም ይባላል። ምክንያቱም የማርያም ምንድናት ነው የሚባለው? ጻፉልኝ። እና እኔ የመጣሁት የዛሬ 2 ዓመት ጥቅምት 15 ላይ ነው ያረገዝኩት ዘንድሮ፣ የወለድኩት ዘንድሮ። ቆይ ከየት ሀገር መጥቶ ነው አንድ ሴት ልጅ 2 ዓመት የምታረግዘው? አንተ ዶማ ጭንቅላት ምን ይመስላል? በመቤቴ ከዛ በፊትም አትሳደቢ ብላችሁኛል፣ ግን እኔ ገርሞኝ ነው እመቤቴን ዛፊቱ ቤት ማለት ነው። ትላንትም ሄጃለሁ፣ እሷም ቪዲዮ ሰርታለች። ግን በዚህ ጉዳይ ላይ መልስ መስጠት ስላልፈለግን ዝም አልን እና ከአረብ አርግዛ ነው የመጣችው። ምን አገባህ አንተ ታሳድግልኛለህ እንዴ? ወረኛ ምን ይመስላል? ሴታ ሴት ሁሌ እንደዛው አፍህ ላይ እንደተጻዳዳህ ነህ። መቼ መቼ ነው የሚለቅህ? ኧረ በኢየሱስ ስም። ለማንኛውም እንደዚህ ከአረብ አርግዛ ነው የመጣችው ወይስ አረቡ መጥቶ እዚህ አስረግዞኝ ሄዶ? እውነት ነው ብትልም አልፈርድብህም። ምክንያቱም ልጄ ቆንጆዬ ነው፣ በቃ አረብ ነው የሚመስለው እና ለዛ ነው ቀይ ሆኖብህ ነው አባቱ፣ አትሳሳት እሺ። አልሙሂም ገርሞኛል ብቻ እግዚአብሔርን። ሰው ምን አይነት አይምሮ ነው ያለው? ከአረብ አርግዛ ነው የመጣችው አለም አላለም። ይሄ ያሳጥባል፣ ያሳጥባል፣ የምር ያሳጥባል፣ ያሳሻል። እንደዚህ ያንተ ጭንቅላትም እንደዚህ በሳሙና በላርጎ እንዲህ እጥብ ልጅ ጮኸ እንዲህ አጥቦ ማጽዳት ነበር ቢቻል፣ ግን አይጸዳም፣ አይጸዳም። ያንተ በምንም በበረኪና ኧረ በዲቶል ኧረ የአረብ ሀገር እንደምትጠቀሙበት ነገሩ ምን ነበረ? ስማቸውም ጠፉብኝ። ይሄ መውለድ ብዙ ነገር ያስረሳል። ገርሞኛል ግን ጌታ እና ውዶችዬ፣ ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። ባባዬ ካልተነሳ ያለው ነገር ወጥ ምናምን ቤት ሳጸዳ ምናምን የተለመደ ነው፣ ያው ታውቁታላችሁ፣ አሳያችኋለሁ ማለት ነው። እና ከተነሳ ግን በዚሁ ልሰናበታችሁ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ይሄ ቻናል ቢያንስ 5000 ካልታየ ሁለተኛ ቪዲዮ አልሰራም አልሰራም። አስራ ምናምን ሺህ 20,000 እንዳልታየልኝ 5000 ናፍቀኝ 5000 subscribe 30,000 አስገቡኝ። እስከ ክርስትና እስከ ሞልድ አልኳችሁ እምቢ አላችሁ። እስከ ክርስትና አልኳችሁ እምቢ አላችሁ። ክርስትና 9 ወር 9 ቀን ቀረው። 9 ወር 9 ቀን ቀረው። እግዚአብሔር ይመስገን በ25 ተጠርታችኋል። እሺ ክርስትና አልጠራሽንም እንዳትሉ ደግሞ እና በ25 ነው ክርስትና የባባዬ ደርሷል። ለማንኛውም ውዶችዬ እየተሯሯጥኩኝ ነው። ምክንያቱም ባባ የእሱን ልብስ ከጨረስኩ በኋላ አልተነሳም። ይሄ የሆነ ጦጣ የሆነ ልጅ ማለት ነው። የእሱን ልብስ ጨርሼ ተነስቷል። የእኔን ልብስ ላጥብ ነበረ፣ ትንሽዬ ነበረ ግን ተነስቷል። ስለዚህ እዘፈዝፋቸዋለሁ። የእሱ ልብሶች እንደምታዩት ፏ አድርጌለታለሁ ማለት ነው። አሁን የቀረው የኔና የባሌ ልብስ ነው። So ዘፍዝፌ ልተው ነው። ምንም ማድረግ አይቻልም። እስኪ ባባን እንየው እንየው። ዝም ብሏል የኔ ፍቅር። አባቴ ኪያ ወዴ ጨለማ ውስጥ እኮ ነን አይደለ? እስኪ በድምጽ ብቻ አውራቸው። ምንድን ነው የተበደልሽው? አባቴ የኔ ውድ የኔ ፍቅር ተነሳሽ። ቆይ ምን አለበት የእኛን ልብስ ባጠብ፣ የአንቺ ልብስ መታጠቡን አውቀሽ የምትነሺው? ልሳምላችሁ። ይኸው ጨረስኩ። ለማንኛውም ባባዬን ላረጋጋና እየተሯሯጥኩ ነበር፣ ምክንያቱም ድምፁን ስለሰማው ማለት ነው። እንዴ ምንድን ነው አመዳም ሆንኩኝሳ? ብስማ ቻው ቻው። እንግዲህ ወደ እቃ አጠባ ደግሞ ተሸጋግረናል ማለት ነው ውዶቼ። ያው ባባዬ ድጋሚ አስተኝቼው እቃ እያጠብኩኝ ነው ማለት ነው። እንግዲህ ልብሱን ትቼዋለሁ፣ ምክንያቱም አልሰጠኝም። በቃ አንዴ በደንብ ተኝቶ ሲነሳ ቶሎ ቶሎ ስለሆነ ድጋሚ ሲተኛ የሚነሳው ቢያንስ ቤት አጸዳው፣ ምሳዬ በላው፣ ከዛ ወደ እቃ አጠባ ተሸጋገርኩ ማለት ነውና ይሄኛውም ይኸው እያጣደፍኩት ነው፣ ምክንያቱም ሊነሳ ስለሚችል። እንግዲህ የራሷ ውሎ በሚገርም ሁኔታ ሊጠናቀቅ ትንሽ ደቂቃ ቀርተውታል። ትንሽ ደቂቃ ብቻ መሰለ ነው የሚባለው እንትን ሊሆንባችሁ እና እንዴት ነው ውሎ የወደዳችሁት? ከወደዳችሁት ያው እንደተለመደው ሁሌም ካፌ የማይጠፋው like like፣ share share፣ subscribe አድርጉ። እኔ ውሎዬ ይህንን ነው የሚመስለው። ሁሌም ባይሆን ሁሌም ነው ምን ሁሌም ባይሆን ሁሌም የማይሆነው እንጀራ ጋገራና ወጥ መስራት ብቻ ነው እንጂ ሌላው እቃ ማጠቡ፣ ቤት ማጽዳቱ፣ የባባ ልብስ ደግሞ ሲቆሽሽ ከስር ከስር ማጠብ አለብኝ። ሲጠራቀም አልወድም ልብስና ይሄንን ይመስላል። እንደምታዩት ካሜራው ዝቅ ስላለ እንዲህ ብዬ ነው እንትን የምለው። ምንድን ነው ጉልበትሽ እንትን አለ ምናምን ምናምን ትላላችሁ እንዴ? ጉልበቴ በዛ እንዴ? አልበዛም። ይኸው አጉንብሼ ነው የምነካው። እሺ የምትሉት ስለማታጡ ነው እናንተ። አንዴ አቀማመጥሽ፣ አንዴ አለባበስሽ፣ አንዴ ሳሽ አስተሳሰርሽ፣ አንዴ ቂቤሽ፣ ኧረ በስመ አብ የምትሉት ግን አታጡም አንዳንዶቻችሁ ማለት ነው። ብዙዎቻችሁ ሳትሆኑ ልብስ አስገብቼ ዝናብ ነው ብዬ መልሶ ፀሐይ ይወጣል። አይደብርም? እኔን አሯሩጦኝ እና አስተያየት ስትሰጡ በስማም በስማም በስማም፣ እስኪ ሰው ካለበት እንትን ተረዱ እንዴ። ምንድን ነው አትስጡኝ አይደለም ግን አላ ሆን ብላችሁ አቃቂር ማውጣት የምትፈልጉ ሰዎች አላችሁና በቃ አሁን ይሄ ለምን ጠቆረ የምትሉ አላችሁ። ጥቁር ነው፣ በቃ ራሱ ጥቁር ነው። እና እንዲህ ነው እላችኋለሁ guys። Guys አስለመደኛ ባሌ በቃ።
ደከመኝ፣ ማርያምን ደከመኝ። ለማንኛውም እንዲና እንዳ ብዬ እቃውን አጥቤ ቤት ማጽዳድቼ ጨርሻለሁ። የቀረኝ ወጥ መስራት ነው። እሱ ደግሞ ራሱ ሲመጣ፣ ባልየው ሲመጣ ወይ እሱ ይሰራል ወይ እኔ እሰራለሁ። አሁን ማረፍ እፈልጋለሁ ማለት ነው። ይኸው እንደምታዩት የማት እቃ ነው ያጠብኩት። እና ስለነበረን ቆይታ እጅግ ከልብ እናመሰግናለን።